የጋዳፊ ሚስጥራዊ ሴት ጠባቂዎች ታሪክ። አንዳንድ መሪዎች በግል ጠባቂዎች ሲጠበቁ፣ ሌሎቹ ደግሞ ልዩ በሆኑ ሴት ጠባቂዎች ይታጀባሉ። እነዚህ ጠባቂዎች የተለመዱ ሴቶች አልነበሩም። እነሱ ከፍተኛ ስልጠና የወሰዱ፣ ልዩ ወታደራዊ ችሎታ ያላቸውና በሙሉ ልባቸው ለመሪያቸው ታማኝ ለመሆን የተዘጋጁ ናቸው። አማዞናውያን አማልክት ወይም አብዮታዊ መነኩሴዎች በመባል ይታወቃሉ። እነዚህ ሴቶች በወቅቱ የነበሩ ባህላዊ ድንበሮችን በመሻገር በዓለም ፊት የጋዳፊን ጥንካሬንና ልዩ ምስል ያሳያሉ። ከታሪክ ገጾች በስተጀርባ ግን የጀግንነት ታሪኮች ብቻ ሳይሆኑ አወዛጋቢ የሆኑ እውነታዎችም ነበሩ። ታዲያ እነዚህ ሴቶች እነማን ነበሩ? ከትግልና ታማኝነት ጀርባ የተደበቀው ሚስጥር ምን ነበር? የጋዳፊ አገዛዝ ሲያከትም ምን ገጠማቸው? ይህ ታሪክ ስለ ስልጣን፣ ስለ ሴቶች እምቅ አቅምና ስለ ጋዳፊ ውስብስብ አገዛዝ የሚነግረን ነው። እናንተ ብቻ ቪዲዮውን like፣ ቻናሉን subscribe በማድረግ እስከ መጨረሻው ድረስ እንድትከታተሉን በአክብሮት ጋበዝናችሁ። ጋዳፊ ሊቢያን ከ1969 እስከ 2011 እስከተገደለበት ጊዜ ድረስ ማለትም ገዝቷታል። ከመጀመሪያው ጀምሮ ለአመራርና ለግል ደህንነት የነበረው አቀራረብ ከተለመደው የተለየና ልዩ ፖለቲካዊ አስተሳሰብን የሚያንጸባርቅ ነበር። የጋዳፊ በመሪነቱ የመጀመሪያዎቹ ዓመታት በምስራቅ አውሮፓ በተለይም በምስራቅ ጀርመን፣ ቡልጋሪያ እና ፖላንድ ባሉ ጠባቂዎች ላይ ይተማመን ነበር። ከነዚህ ጠባቂዎቹ መካከል ብዙዎቹ በስታዚ የምስራቅ ጀርመን ምስጢራዊ ፖሊስ የሰለጠኑ ሲሆን በመሪነቱ የመጀመሪያ ዓመታት የእርሱን ደህንነት በማረጋገጥ ረገድ ወሳኝ ሚና ተጫውተዋል። በ1975 ዓ.ም የፖለቲካ ሐሳቡን የያዘ አጭር ስራ የሆነውን አረንጓዴ መጽሐፍ ጻፈ። የጋዳፊ ጽሑፎችም የሊቢያ ትምህርት ቤት ማዕከላዊ ክፍል ሆኑ። መምህራን ሐሳቦቹን በትምህርት ቤቶች ውስጥ ያካተቱ ሲሆን ጥቅሶቹም በመላ አህጉሪቱ ይታዩ ነበር። በአረንጓዴው መጽሐፍ ውስጥም አንድ ምዕራፍ በጋዳፊ በሴቶች ላይ ባለው አመለካከት ያተኮረ ሲሆን ወንዶችና ሴቶች እኩል እንደሆኑ ነገር ግን በተፈጥሯዊ ልዩነቶች እንዳሏቸው ገልጸዋል። ሴቶች የመስራት መብት እንዳላቸው ያምን ነበር። ነገር ግን ይህ መብት ለእነሱ አቅም የሚስማማና መልካቸውን የማይጎዳ መሆን አለበት። ጋዳፊ ሴቶች በተፈጥሮ የህይወት ሚናቸው እንዳይለወጡ የሚያደናቅፉና መብታቸው እኩል እንዲሆን ሲባል የወንዶች ግዴታ እንዲያከናውኑ የሚገፋፏቸውን ሁሉ ቁሳዊ ሁኔታዎች የሚያስቀር የዓለም አብዮት መኖር አለበት ሲል በአንድ ወቅት ተናግሮ ነበር። ይህ አስተሳሰብ ቢኖረውም ሴቶችን ለወታደራዊ ሚናዎች ማሰልጠን በንቃት ይደግፉም ነበር። ይህንን እንደ ጥበቃ ዘዴና በአገዛዙ ስርም ሴቶችን የማጎልበት እርምጃ አድርገው ያዩ ነበር። ሴቶች በጤና፣ በምህንድስናና በሕግ አማካሪነት ሚናዎች ጨምሮ ለትምህርትና ለስራ ዕድሎች ሰፊ ተደራሽነትን አግኝተዋል። ጋዳፊ በ1969 ዓ.ም ስልጣን ከመያዙ በፊት በንጉስ ኢድሪስ ዘመን መንግስት 15% የሚሆኑ ልጃገረዶችን ብቻ የአንደኛ ደረጃ ትምህርት ቤት እንዲሄዱ አድርጓል። የትምህርትን እስከ 9ኛ ክፍል ግዴታ ካደረገ በኋላ ሴቶች የማንበብ፣ መጻፍና የትምህርት ቤት ተሳትፎ በከፍተኛ ሁኔታ ተሻሽሏል። በ1990 ዓ.ም 48% የሚሆኑ ልጃገረዶች በአንደኛ ደረጃ ትምህርት ቤት ሲሆኑ በ1966 ዓ.ም ደግሞ 43% የሚሆኑ ወደ ሁለተኛ ደረጃ ትምህርት ቤት ይገቡ ነበር። ጋዳፊ በ2011 ዓ.ም ከስልጣን ሲወገዱ ከግማሽ በላይ የሚሆኑት የሊቢያ ዩኒቨርሲቲ ተማሪዎች ሴቶች ነበሩ። ይህም በአመራሩ ዘመን በጾታ እኩልነት ላይ ትልቅ ለውጥ ማምጣቱን ያመለክታል። የሴት ጠባቂዎች መነሳት ላይ ጠለቅ ብለን እንመልከት። በ1980ዎቹ ሙሐመድ ጋዳፊ ደፋርና አብዮታዊ ውሳኔ አደረገ። ሙሉ በሙሉ ሴት የሆኑ የደህንነት ኃይልን ፈጠረ። የምዕራባውያን መገናኛ ብዙሃን አብዮታዊ መነኩሴዎች ብሎ ይሰይሟቸዋል። ነገር ግን በአፍሪካ ውስጥ አማዞናውያን ጠባቂዎች ወይም ሀሪስ አልሃስ በመባል ይታወቁ ነበር። ይህ ውሳኔ ስልታዊ ምሳሌ ነበረው። ጋዳፊ የአረብ ወንዶች ሴቶችን ለመጉዳት እንደሚፈሩ ያምን ስለነበር የሴት ጠባቂዎች ውጤታማ የመከላከያ ሽፋን አደረጋቸው። በተጨማሪም ሴቶች በሱ ላይ አመፅ የማያስነሱበት እድል ያነሰ እንደሆነ ያምን ነበር። ነገር ግን የውስጥ አዋቂዎች ይበልጥ የግል የሆነ ተነሳሽነት እንዳለ ይጠቁማሉ። ጋዳፊ ወጣት ሴቶችን ይወድ ነበር ተብሎ ይነገራል። ለዚህም ነው ድንግሎች ብቻ ለዚህ ሚና የተመረጡት። ለዚህ ቡድን መሰረቱ በ1979 ዓ.ም ጋዳፊ ለሴቶች ብቻ በሊቢያ ውስጥ ወታደራዊ ትምህርት ቤት መሰረት ተጣለ።
በወቅቱ ይህ ሴቶች በተለምዶ ለቤት ውስጥ ሚና ብቻ ተወስነው በወታደራዊ ውስጥ የማይካተቱበት ሀገር ውስጥ ይህ ትልቅ ለውጥ ነበር። ትምህርት ቤቱ በጦር መሳሪያ፣ በውጊያና በደህንነት ላይ ስልጠና ይሰጥ ነበር። ለዚህ ቡድንም የተመረጡ ሴቶች ከፍተኛ አካላዊና ሞራላዊ ስልጠና ያገኙ ነበር። መሳሪያዎችን እንዴት መጠቀም፣ እንዴት መዋጋትና ስጋቶችን እንዴት መለየት እንዳለባቸው ተምረዋል። በተጨማሪም የጋዳፊን የፖለቲካ ፍልስፍና የሆነውን አስተሳሰባቸውን በተለይም አረንጓዴ መጽሐፉን ያጠኑ ነበር። ለጋዳፊ ፍጹም ታማኝነት የማይካድ መስፈርት ነበር። እናም ምርጥ እጩዎች ብቻ ይህንን ከባድ የስልጠና ሂደት አልፈዋል። ምርጥ ተመራቂዎቹ የጋዳፊን የግል ጠባቂነት ለመቀላቀል በልዩ ሁኔታ ተመርጠው አማዞናውያን ጠባቂዎች ወይም አብዮታዊ መነኩሴዎች የሚል ማዕረግን አግኝተዋል። ታዲያ እነዚህ ሴቶች ጋዳፊን ከመጠበቅ በተጨማሪ አንዳንድ የቤት ውስጥ ስራዎችን እንዲያከናውኑ፣ መኖሪያ ቤቱን እንዲጠብቁ እናም እንዲያዝናኑት ተመድበውለት ነበር። ሚናቸው ከተለመደው የደህንነት ስራ እጅግ የላቀ ነበር። ጋዳፊ እያንዳንዱን አባል በግሉ መርጧል። ሴቶቹ ብዙውን ጊዜ 20 ዓመት አካባቢ እንዲሁም ቆንጆና ድንግል መሆን ነበረባቸው። መደበኛ ስልጠና ከመጀመራቸው በፊት ድንግልናቸውን ለመጠበቅና ጋዳፊን በሕይወታቸው ለመጠበቅ መሐላ ይፈጽሙ ነበር። እንደ ጋዳፊ ጠባቂ መሆን ከባድና ልዩ ነገር ነው። ቀናቸው የሚጀምረው ከፍተኛ ብቃታቸውን ለመጠበቅ በአካላዊ ስልጠና ነው። መሳሪያቸውን በንቃት ይመረምሩና ለማንኛውም ሁኔታ ዝግጁ ይሆናሉ። ከጋዳፊ ጋር ሲወጡ አደጋን ያለማቋረጥ እየቃኙ ዙሪያውን የመከላከያ ክበብ ይፈጥራሉ። መልካቸው እንደሚናቸው አስደናቂ ነው። የተመረጡ ዩኒፎርሞች፣ ከፍተኛ ጫማዎችና ሜካፕ ያደርጋሉ። ይህም ለቦዲጋርዶቹ ያልተለመደ ጥምረትን ይሰጣል። በአስቸኳይ ጊዜ በፍጥነት ለመስራት የሰለጠኑ ሲሆን ጋዳፊን ለመጠበቅ ሕይወታቸውን ለመሰዋት የተዘጋጁ ነበሩ። የአማዞን ጠባቂዎች የጋዳፊን ሴቶች ለማጎልበት ራዕይና በታማኝነታቸው ላይ ያለውን እምነት ያመላክታሉ። ጋዳፊ መኖራቸው የሊቢያ ሴቶች ወንዶች የሚያደርጉትን ማንኛውንም ነገር ማድረግ እንደሚችሉ ማረጋገጫ ነው ይሉ ነበር። ብዙ ጎረቤት ሀገራት ሴቶችን እንደ ወታደሮች ወይም ቦዲጋርዶች ካሉ ሚናዎች ያገሉ ነበር። ጋዳፊ ሴቶችን በእንደዚህ አይነት ታዋቂ ቦታዎች ላይ በማስተዋወቅ ባህላዊ ደንቦችን በመቃወም ሴቶች ስልጣን ወይም ታይነት እጦት በነበረባቸው ክልል ውስጥ አስደናቂ ለውጥን አሳይተዋል። ጋዳፊ በስልጣን ላይ በነበሩበት ጊዜ ወደ 400 የሚጠጉ ሴት የአማዞን ጠባቂዎች አገልግለዋል። እንደ ግል የደህንነት ቡድን እየተቀያየሩ ይሰራሉ። በሚጓዝበት ጊዜ ሁሉ ቢያንስ 15 የሚሆኑ እነዚህ ጠባቂዎች አብረውት በመሄድ ደህንነቱን ያረጋግጡና የስልጣንና ሚስጥራዊነት ምስሉን ያሳዩ ነበር። ታማኝነታቸው ምንም እንከን አልነበረውም። ስልጠናቸው የማያቋርጥና ሚናቸው ብዙ ገጽታ ያለው ነበር። ከውጊያ ዝግጁ ተከላካዮች እስከ ጋዳፊን ውስብስብና አብዛኛውን ጊዜ የሚያጋጩ የአመራር አቀራረብ ምልክቶች ድረስ የአማዞን ጠባቂዎች የጋዳፊ አገዛዝ ዓለም አቀፍ ምልክት ሆነው ቆይተዋል። ሴቶችን በማጎልበት አምባገነናዊ ቁጥጥርን ያሳያሉ። የእነርሱ መኖር የዓለምን ትኩረት ስቧል። እናም በታሪክ ውስጥ እንደ ጋዳፊ አመራር ልዩና አወዛጋቢ ቅርስነት ቦታቸውን አረጋግጠዋል። የጋዳፊ ሴት ጠባቂ ለመሆን ምን ያህል ውድ ነበር? ወደ እነዚህ ልሂቅ ጠባቂዎች የመሆን ጉዞ የሚጀምረው በሊቢያ ዋና ከተማ በሆነችው በትሪፖሊ በሚገኘው የሴቶች ፖሊስ አካዳሚ ነው። በመላው ሀገሪቱ የሚገኙ ወጣት ሴቶች ያመለክታሉ፣ ግን ምርጦቹ ብቻ ይመረጣሉ። ስልጠናው እጅግ ከባድ ነበር። በየቀኑ ከጧቱ 4 ሰዓት ተኩል ላይ ተነስተው ለ90 ደቂቃ የአካል ብቃት እንቅስቃሴ ይጀምርና በመቀጠልም በጥቃትና መከላከል ስልቶች ላይ ጥልቅ ኮርሶችን ይሰጣሉ። የ3 ዓመት ፕሮግራሙ የጦርነት ክህሎቶችን ሁሉ ያካተተ ነበር። ይህም እጅ በእጅ ውጊያ፣ የጦር መሳሪያዎች አጠቃቀምና የሮኬት ማስወንጨፊያ እንዲሁም አውሮፕላን መንዳትን ጭምር ነው። ትምህርቶቹ የጋዳፊን ፖለቲካ አስተሳሰብና የሊቢያን ታሪክም ያካተቱ ነበር። የአካዳሚው ስልጠና እነዚህን ሴቶች የጋዳፊ የግል ጠባቂዎች ባይሆኑ እንኳን ጠቃሚ ክህሎቶችን ይሰጣቸው ነበር። ብዙዎቹ በወታደራዊ ወይም በፖሊስ ውስጥ እድል አግኝተዋል። የአብዮታዊ ጠባቂ ክፍል የደረሱት ልዩ ዩኒፎርም ለብሰው ነበር። ይህም የሰራዊት ልብስ፣ ጥቁር ጫማ፣ ቀይ ቀበቶና ቀይ ቦኔትን ያካትታል። እንደተለመደው ወታደራዊ ደንቦች ሳይሆን ከሌሎች ኃይሎች ለመለየት ቀይ ሊፕስቲክ፣ ጌጣጌጥና የተኳኳሉ እንዲሁም ጥፍሮቻቸውን እንዲሰሩ ተፈቅዶላቸዋል።
አብዮታዊ መነኩሴዎቹ የጋዳፊ ሙሉ በሙሉ ሴት የሆኑ የሰውነት ጠባቂዎች ወይም ቦዲጋርዶች ቡድን ናቸው። በአገዛዙ ጊዜ የጀግንነትና የአወዛጋቢነት ጊዜ ነበራቸው። ዓለም አቀፍ ጥበቃቸውን ለመጀመሪያ ጊዜ የጀመሩት በ1981 ዓ.ም. ጋዳፊ የሶሪያውን ፕሬዝዳንት ሐፊዝ አልአሳድን ለማግኘት በጎበኙበት ወቅት ነው። ከዓመታት በኋላ የእርሱ የደህንነት ቡድን ታዋቂ አካል ሆኑ። በዓለም አቀፍ ጉዞዎች አብረውት መጓዝ እናም ወሳኝ ክስተቶች ላይ ከጎኑ ይቆሙ ነበር። ከአብዮታዊ መነኩሴዎች መካከል በጣም ከሚታወቁት አንዷ ፋጡማ ነበረች። ከወታደራዊ አካዳሚው በከፍተኛ ክብር የተመረቀች ወጣት ሴት። እርሷም ከጋዳፊ በጣም ታማኝ ጠባቂዎች አንዷ ሆነች። በመላው ዓለም ከእርሱ ጋር በመጓዝና በደህንነቱ ውስጥ ወሳኝ ሚናን ተጫወተች። ፋጡማ ቦዲጋርድ ብቻ አልነበረችም። በሊቢያ ሴቶች መብቶች ላይ ለጋዜጠኞች ስትናገር ሴቶች የሚፈልጉትን ማንኛውንም ስራ ለመስራት ነፃ እንደሆኑ ስትናገር ነበር። የእሷ ታሪክ የጋዳፊ ጠባቂ አካል መሆን ለሴቶች ባህላዊ እንቅፋቶችን መስበር፣ አዳዲስ እድሎች እንዴት እንደተከፈተ ያሳያል። አሁን የጋዳፊ ሴት ጠባቂዎች የመሆን አደጋዎችንና ከእርሱ ጋር የተያያዙ ታዋቂ ዓለም አቀፍ ክስተቶችን የምናብራራበት ሰዓት ላይ ደርሰናል። የጋዳፊ ሴት የሰውነት ጠባቂዎች ወይም ቦዲጋርዶች ከመሆን ጋር የተያያዙ አደጋዎች እጅግ በጣም ከፍተኛ ነበሩ። ከእነዚህ ሴቶች ለደህንነቱ ሲሉ ለመስዋዕትነት ሁልጊዜም ዝግጁ ነበሩ። በ1998 ዓ.ም. በሊቢያ በድሬና ላይ በጋዳፊ ተሽከርካሪዎች ላይ ጥቃት ተሰነዘረበት ጊዜ ከጠባቂዎቹ አንዷ የሆነችው እርሱን ለመጠበቅ ሕይወቷን ሰጥታለች። የአብዮቱ መነኩሴ ዋና የደህንነት መኮንን የነበረችው አይሻ በክስተቱ ወቅት ወሳኝ ሚናን ተጫውታለች። የማይናወጥ ታማኝነትንም አሳይታለች። የስራቸው አደገኛ ባህሪ ከባድ ታማኝነትን ይጠይቃል፣ እናም ከግል መስዋዕትነት ጋር ይመጣ ነበር። ብዙዎቹ ከእነዚህ ሴቶች ከባድ የህብረተሰብ ትችት፣ በባሎቻቸው መተውና በቤተሰቦቻቸው ውድቅ መደረግ ገጥሟቸዋል። የሚጠይቀው ሚና ለግል ሕይወት ወይም ለቤተሰብ ትንሽ ቦታ ይተው ነበር። የአብዮታዊ መነኩሴዎቹ መኖር ብዙውን ጊዜ ዓለም አቀፍ ዜናዎች እንዲሰራባቸው አድርጓቸዋል። ይህም የጋዳፊን ምስጢራዊነት ጨምር ነበር። በዓለም መድረክ ላይ ትዕይንት ሆነዋል። በ2006 ዓ.ም ጋዳፊና 200 ከፍተኛ ሁኔታ የታጠቁ ጠባቂዎቹ በናይጄሪያ አቡጃ ዓለም አቀፍ አውሮፕላን ማረፊያ ደረሱ። የናይጄሪያ ባለስልጣናት በጦር መሳሪያዎች መግባት ሲከለክሏቸው ውጥረቱ በፍጥነት ጨመረ። በዚህ ውሳኔ የተናደደው ጋዳፊ ወደ ዋና ከተማው በእግር እንደሚጓዝ ዛተ። ይህም ዲፕሎማሲያዊ ቀውስ ሊያስከትል ትንሽ ቀርቶት ነበር። ሁኔታው በመጨረሻም የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ጣልቃ ገቡበትና በኋላም ተፈታ። ሌላው ትኩረት የሚስብ ክስተት ጋዳፊ በ2007 ዓ.ም ፓሪስን በጎበኙበት ወቅት የጋዳፊ በኤልዛቤት ፕሬዝዳንታዊ ቤተ መንግስት አቅራቢያ የቅንጦት የአረበኛ ዘይቤ ያለው ድንኳን አዘጋጀ። ይህም ሰፊ ትኩረትን ስቧል። በድንኳን ውስጥ ባይተኛም በሴት ጠባቂዎቹ በከፍተኛ ሁኔታ ይጠበቅ ነበር። ይህም እርሱን መጠበቅ ረገድ ያላቸውን ወሳኝ ሚናን ያሳያል። እናም የሚወክሉትን ምሳሌያዊነት በእጅጉ ያጎላል። በ2009 ዓ.ም ጋዳፊ ጣሊያንን በጎበኙበት ወቅት ተመሳሳይ ዜናዎች ተፈጠሩ። ከ300 ጠባቂዎቻቸው ጋር ደርሰው በሮም ማዕከላዊ ፓርክ ውስጥ ግዙፍ የአረበኛ ድንኳንን አቋቋሙ። ይህ ያልተለመደ ትዕይንት የዓለም አቀፍ ማህበረሰቡን የማወቅ ጉጉት ቀሰቀሰ። እናም አብዮታዊ መነኩሴዎቹ ምስል የጋዳፊ በጥንቃቄ የተደራጁ የህዝብ ትዕይንቶች ማዕከላዊ አካል አድርጎ አጠናከረው። የጋዳፊ ሴት ጠባቂዎች በድራማዊ ድርጊታቸው ዝነኛ ሆኑ። በጣም ከሚታወሱበት ጊዜያት አንዱ ጣሊያን ውስጥ ንግግር በሚያደርጉበት ጊዜ ከህዝቡ መካከል የነበረ አንድ ሰው ጋዳፊን ለማጥቃት ሲሞክር ነው። ሁለቱ ጠባቂዎች ወዲያውኑ ከፊቱ ዘለው ገብተው መሪያቸውን ለመጠበቅ ሰውነታቸውን እንደ ጋሻ ተጠቀሙ። ይህ ታማኝነትና ድፍረት ድርጊት ዓለም አቀፍ እውቅናቸውን የበለጠ ከፍ አደረገው። ከዓለም አቀፉ ሚዲያ ፍላጎት ትችትንም ስቧል። የጋዳፊ ሴት ጠባቂዎች በጣም አስደናቂ ገጽታ ከነበረው መካከል አንዱ መልካቸው ነበር። ዩኒፎርማቸውም ከሰውነት ጠባቂዎች የሚጠበቁ አልነበሩም። አንዳንድ ጊዜ እንደ ተራ ወታደሮች ለመዋሃድ የሚያገለግሉ መደበኛ ወታደራዊ ዘይቤ ያላቸው ዩኒፎርሞችን፣ ካሞፍላጅ ሱሪዎችንና ጃኬቶች ይለብሱ ነበር።
በልዩ ዝግጅቶች ላይ ግን ልብሳቸውን የበለጠ ያጌጥ ነበር። እንደ ቀይ ወይም አረንጓዴ ያሉ ደማቅ ቀለሞችን በጃኬቶቻቸው ላይ ከወርቅ ቁልፎች ጋር ይለብሱ ነበር። ሜካፕም በጥንቃቄ ያደርጋሉ፣ ፀጉራቸውንም ያስተካክሉ ነበር። ይህም ከወንድ ጠባቂዎች ልዩ ያደርጋቸዋል። ይህ የጥንካሬና የሴትነት ሁለትዮሽ ሆን ተብሎ ነበር። ጋዳፊ ሴት ጠባቂዎች የስልጣንና የውበት ምስል እንዲያሳዩ ይፈልግ ነበር። ይህም ሴቶች ሁለቱንም ሊሆኑ እንደሚችሉ ባለው እምነት ላይ የተመሰረተ ነው። መኖራቸውን በሊቢያ ሴቶች መብት ላይ ያለውን ሰፊ አቋሙን የሚያንጸባርቅ ነበር። ሴት የሰውነት ጠባቂዎች ወይም ቦዲጋርዶች ማሰማራት ጋዳፊ እነዚህን ማሻሻያዎች ለማሳየት እናም በሴቶች በጣም አስቸጋሪና ከፍተኛ ደረጃ ያላቸውን ሚናዎች እንኳን መወጣት እንደሚችሉ ማረጋገጥ የእርሱ መንገድ ነበር። የጋዳፊ ሴት ጠባቂዎች ከዓለም ዙሪያ ካሉ ተመሳሳይ ሚናዎች ጋር ማወዳደር ልዩነታቸውን የበለጠ ያጎላል። እንደ እስራኤልና አሜሪካ ያሉ ሀገራት ሴቶችን በውጊያና በወታደራዊ ሚናዎች ውስጥ ያካተቱ ቢሆንም፣ በመካከለኛው ምስራቅ ግን አሁንም ድረስ በብዙ ክፍሎች ይህ አልተለመደም። ጋዳፊ የሰውነት ጠባቂዎች ወይም ቦዲጋርዶች በዚህ ምክንያት ጎልተው ይታዩ ነበር። ሴቶች ከእነዚህ አይነት ቦታዎች በተገለሉበት ክልል ውስጥ እንቅፋቶችን ሰብረዋል። ታሪካቸው የጾታና የስራ ሀሳቦችን በልዩ ባህሎችና አውዶች ውስጥ እንዴት እንደሚለያዩ ያጎላል። በጋዳፊ አገዛዝ ውድቀት ወቅትና በኋላ እነዚህ ሴቶች ምን ገጠማቸው? የአብዮታዊ ጠባቂዎች ታማኝነት የማይናወጥ ሆኖ ቀረ። ጋዳፊ በሊቢያ መጨረሻ ምዕራፍ ውስጥ በነበሩበት ጊዜ እንኳን በ2011 ዓ.ም. በአገዛዙ ላይ የተሰነዘሩ ተቃውሞዎች ወደ ሙሉ የሲቪል ጦርነት ሲቀየሩ፣ ጠባቂዎቹ እየጨመረ የመጣውን አደጋ ችላ በማለት ከጎናቸው መቆማቸውን ቀጠሉ። ጋዳፊ በጥቅምት 2011 ዓ.ም በአመፀኛ ኃይሎች ሲያዙ እናም ሲገደል ይህ የእርሱ አገዛዝ ብቻ ሳይሆን የሴት ጠባቂዎቻቸው ቡድን መጨረሻ ነበር። ከጋዳፊ ሞት በኋላ ለጠባቂዎቹ የነበረው ነገር በሚስጥር የተሸፈነ ነው። አንዳንድ ዘገባዎች እነርሱ እስከ መጨረሻው ድረስ እርሱን ለመጠበቅ እንደተዋጉ ይናገራሉ። ሌሎች ደግሞ እንደሸሹ ወይም ወደ ሌላ ወገን እንደተቀየሩ ይናገራሉ። ዛሬ በአንድ ወቅት ታዋቂ የነበረው ቡድን የለም። እናም ያሰለጥናቸው የነበረው የሴቶች ወታደራዊ አካዳሚ በቋሚነት ተዘግቷል። የጋዳፊ ሴት ጠባቂዎች አሁንም የሚያስደስትና አስተያየቶችን የሚከፋፍል ቅርስ ትተው አልፈዋል። በአንድ በኩል እነዚህ ሴቶች በተለምዶ ለወንዶች በተያዙ ሚናዎች ውስጥም ጎልተው መውጣት እንደሚችሉ አረጋግጠዋል። በሊቢያ ማህበረሰብ ውስጥ ስለ ሴቶች ችሎታ ያሉትን አመለካከቶች በመቃወም ጥንካሬን፣ ድፍረትንና ችሎታን አሳይተዋል። መኖራቸው ወጣት ሴቶች ወታደራዊ ሁኔታ እንዲንቀሳቀሱ ወይም ቀደም ሲል የማይደረስባቸው እንደሆኑ ይታሰቡ የነበሩ ሙያዎችን እንዲያሳድጉ አነሳስቷቸዋል። ቆይ ግን የጋዳፊ ሴት ጠባቂዎች ከጀርባ ዓለም የማያውቀው ጨለማ ታሪክ አላቸው? ከጥሩ ምስል ጀርባ ከባድ እውነታዎች ሊኖር ይችላል። የአማዞናውያን አማልክት ታሪክ በጣም ጨለማ ጎን ነበረው። ተቺዎች ጋዳፊ ሴት ጠባቂዎቻቸውን ወይም አብዮታዊ መነኩሴዎች በመባል የሚታወቁትን ሴቶች በትክክል ከማጎልበት ይልቅ ምስሉን ለማሻሻል እንደ መሳሪያ ይጠቀሙባቸው ነበር ተብሏል። ጋዳፊ ከወደቁ ከረጅም ጊዜ በኋላ የሴቶች መብት ትግል በሚቀጥልበት በዛሬይቱ ሊቢያ ውስጥ እነዚህ ክርክሮች አሁንም ጠቃሚ ናቸው። ከጋዳፊ ጠባቂዎች ምን ትምህርቶችን መማር እንችላለን? የጋዳፊ ሴት ጠባቂዎች ታሪክ ጠቃሚ ትምህርቶችን ያስተምራል ብላችሁ ታስባላችሁ? የህብረተሰብ ለውጥ ምንም እንኳን ከኃይለኛ አመራር ድጋፍ ቢኖርም እንኳን ቀላል አይደለም። ሴት ጠባቂዎች የሴቶች እምቅ ችሎታ ኃይለኛ ምልክት ሆኖ፣ ነገር ግን እውነታው ብዙውን ጊዜ በጣም የተወሳሰበ ነበር። ጋዳፊ ከሞቱ በኋላ በአገዛዙ ስር የተደረጉ ብዙ እድገቶች ተቀብለዋል። በመጨረሻም ሴት ጠባቂዎች ሴቶች በማንኛውም ሚና ውስጥ በተለምዶ በወንዶች የሚመሩ ቢሆንም እንኳን ጎልተው መውጣት እንደሚችሉ ማሳሰቢያ ሆኖ ያገለግላሉ። መኖራቸው ሴቶች እንደ ወንድ አቻዎቻቸው ጠንካራ፣ ደፋርና ችሎታ ያላቸው ሊሆኑ እንደሚችሉ ያረጋግጣል። ይህም በጾታ እኩልነት ላይ ማነሳሳትን እና ማሰብን የሚያስከትል ታሪክ ትተው አልፈዋል። እስከ ፕሮግራማችን ፍጻሜ ድረስ ስለተከታተላችሁኝ ከልብ ከልብ እያመሰገንኩኝ፣ ቪዲዮውን ከወደዳችሁት like ማድረጋችሁን እንዲሁም ቻናሉን subscribe ማድረጋችሁን እርግጠኛ እየሆናችሁ ሌላ ጊዜ የምንለቃቸው ፕሮግራሞች ቶሎ ቶሎ እንዲደርሱ የደወል ምልክቷን መጫን አይርሱ። እንዲሁም ከዚህ ቀደም የሰራናቸውን ፕሮግራሞች በቻናላችን ውስጥ ገብታችሁ እንድትመለከቱ እየጋበዝኩኝ እኔ ከወዲሁ ተሰናበትኩ። ቸር ቆዩልኝ።